ምንም አልፈልግም ለሊ።
ቆይ ግን ጤነኛ ነህ? ከኔ ምንም ማትፈልግ ከሆነና ከነጭራሹ ማታውቀኝ ከሆነ ለምን እዚህ አሰርከኝ?
እሱ አንድ ቀን ይገባሻል።
የእኔ ጊዜ ያንተ መጫወቻ አይደለም። እባክህን።
ደህና ነሽ?
ደህና ነኝ። እንዴት ነው?
ምነው ለሊ የለችም እንዴ?
ለሊ አንቺ ጋር የለችም እንዴ?
ኧረ እኔ ጋር የለችም። ቤትም አልመጣችም እኮ።
ዳይመንድ እኮ ስጠይቀው ሆነ አክስቴ ቆይ ምን
ዝም በይ አታለቃቅሽ።
እባክህን እባክህን ከዚህ አስወጣኝ። ነገ የፍርድ ቤቱ የቀጠሮ ቀን ነው። እባክህን።
አከስ
የት ወዴት?
ትሰሚኛለሽ?
መጣሽልኝ?
በለዋሹ አሁንማ ሮማ መጣችልክ። ሩታ ቤት በኩል ትዝ ትልካለች።
እንዳካሄድሽ እኮ የምትመለሽ አይመስልም ነበር።
አዋሹ ግን አሁንም ቢሆን ለሊን ፈልግ።
አይ ወንድሜ።
Please እማዬ፣ ጫኔ፣ በቃ ተረጋጉ። እኔ
ሰላም የቻናሌ ቤተሰቦች እንዴት ናችሁ? ሊሊን ማን ያድናት ይመስላችኋል? እኔ ታድናት የሚመስለኝ የኪንጎ ሚስት ነኝ የምትለው እሷ ምናልባት እሷ ተከታትላ መጥፋቷን ስለሰማች፣ ልጁን ስለምታውቀው፣ ሌባ መሆኑን፣ ወንጀል የሚሰራ ልጅ መሆኑን ስለምታውቀው ተከታትላ እሷ ታድናታለች ብዬ እገምታለሁ። ልጁ በጣም አስነቂ ነው ማለቴ ብዙም በዛ ላይ ደግሞ ቤዛ አይተዋለች። በጣም ክፉ ናት ቤዛ። እርግጠኛ ነኝ እሷ እንደውም አለችበት መሰለኝ እዚህ ውስጥ ማለት ነው። እንዴት ዝም ትላለች? እንዴት ሄዳ አልተናገረችም? እዛ ሊሊን አንድ ሰው እየወሰዳት አረ ምንድን ነው እንኳን አትልም እንዴ? ዝም ነው ያለችው። ሄዳ እቤት ውስጥ ምንም እንዳልተፈጠረ ዝም አለች። በጣም ተንኮለኛ ናት ልጇ በጣም ከሚባለው በላይ። ነገር ግን ሊሊ ትድናለች፣ ቤቷንም ታስመልሳለች። ማለቴ ሄዳ ታድናታለች። ለነ ዴቭ ትነግራቸዋለች። ዴቭና አዴ ደግሞ ያድኗታል ማለት ነው። ግን መጀመሪያ የምትደርስበት ያቺ ምጥኔ ነው የምትባለው የኪንጎ ሚስት እሷ ናት የምታድናት በእርግጠኝነት ማለት ነው። ኤላ እንግዲህ እስካሁን ድረስ አልተመለሰም። ያለበትም አይታወቅም፣ የት እንዳለ የት እንደሄደ የተባለው እንግዲህ ወደ አባት እናቱ ጋር ነው ሄደው ተብሏል። በጣም በጣም ከሚባለው በላይ ክፉ ነው ከሚባለው በላይ። አንድን ሴት እወድሻለሁ በቃ ካንቺ ሌላ ሌላ ህይወት የለኝም ብሎ በቃ ሁሉን ነገር ቀለበት አድርጎ ከዛ ድንገት ተነስቶ መሄድ ማለት ይሄ ልክ ቆሞ መግደል ማለት ነው። ቆሞ ቆሞ መሞት እንዳይድን፣ እንዳይሽር፣ እንዳይቆስልም እንዳይሽርም አርጎት ነው የሄደው ማለት ነው። እና ብዙ ወንዶች አሉ እንደዚህ የሚያደርጉ፣ ማለት ትዳር መስርተው ልጅ ወልደው ብድግ ብለው ተነስተው ብድግ ብለው የሚጠፉም አሉ። አንዳንድ ወንዶች ደግሞ ሌላ ገብተው እኔ የለኝም፣ ሚስት የለኝም፣ ልጅ የለኝም ብለው ሌላኛዋን ደግሞ ታገቡ በኋላ ተነስተው የሚጠፉ አሉ። ብዙ የእህቶቻችን ህይወት በብዙ ሁኔታ እየተበላሸ ነው ያለው። እሱን ለማሳየት ይመስለኛል እነኛ አሁን እየሰሩ ያሉት ማለት ነው። እና ውድ ተመልካቾቻችን እንግዲህ በዛሬው ዕለት የመጣው ድራማ በጣም ብቻ አስከፊ ነበረ። ብዙም ደስ አይልም ነበር፣ አሳዛኝ ነበረ። ይህ ደግሞ እንግዲህ በችግር ላይ ችግር፣ እሷ ከቤት መውጣት የለባትም ነበረ። ሊሊ ደግሞ ከወጣች ከሰው ጋር መሆን ነበረባት። ያው እንግዲህ በቀላል ነገር አግኝቷታል። እሱ ምንድን ያለው አክስትሽ እሷን አቆይልኝ እንትኑ እስከሚያልፍ ድረስ ነው ያለችው። እንግዲህ ይህ ቀጠሮ እስከሚያልፍ ድረስ አግትና አስቀምጠት ከዛ ወዲያ ልቀቃት ነው ያለችኝ። እንግዲህ አክስትሽ ነው ያለው። እሷ እንደምታደርገው እርግጠኛ ነኝ። ግን እኔ እንደው አንዳንድ ጊዜ ሳስብ ምናልባት ኤላንም ወስዳው ይሆን እንዴ፣ እሷ ጽፋው ይሆን እንዴ፣ አስቀምጣ እሱን አግታው ይሆን የሚል ጥርጣሬ ነበረኝ ማለት ነው። ግን እስካሁን ድረስ ምንም የተሰማ ጭምጭምታ የለም ማለት ነው። ኤላ እንግዲህ ከመጣ ሁለተኛ የምትቀበለው አይመስለኝም ሊሊ።
ደግነቱ ቤቱን በእሷ ስም አድርጎላት ሄዷል። ቤቱ የእሷ ነው፣ መኖር ትችላለች። ያው እየሰራች ውጭ እየሰራች መኖር ትችላለች። ግን የእናቴን ንብረት ማስመለስ አለብኝ ብላለች። አሁን አግተህ ታስቀመጥከኝ ህይወቴ ይበላሻል፣ እባክህን አታበላሽብኝ፣ የዛሬን እባክህ ተወኝ እያለችው ነበረ። እሱም ርህራሄ አላሳየም። ሁልጊዜ ድህነት ድህነት፣ አንቺን አግቼ በአንቺ ብዙ ብር አገኛለሁ ከዚህ ሀገርም እወጣለሁ ነው ያለው። እንግዲህ በዛ በብር ሊበላውም ላይበላውም ይችላል። እንግዲህ ልሰጠውም ላሰጠውም ትችላለች ያቺ ሴትየዋ። እንግዲህ እሷን ያሳገተች እሱን ለምኔ ብላ ብር ያን ሁሉ ብር ትሰጠዋለች። እርግጠኛ ነኝ በጣም ብዙ ብር ነው። አሁን እንግዲህ ይሄ ሰውዬ ታስሮ ነበረ። ከእስር ቤት ሲወጣ ተመልሶ ወንጀል ሰራ። ምንም የታረመው ነገር የለም። እሱ የሚያሳየን እንግዲህ ይሄ ልጅ የሚያሳየን ምንድን ነው? አንድ ሰው ወንጀል ሰርቶ ይገባል እስር ቤት፣ በልቶ ጠጥቶ እንደፈለገው ተቀምጦ ያችን የተፈረደበትን አመታት አልፏት ተመልሶ ወጥቶ አሁንም እዛው ይገባል፣ እዛው ወንጀል ይፈጽማል እንደሚል ነው እነሱ ያሳዩን። አሁን በትክክል ነው። አንድ ሰው ሰውም ገደለ፣ ምንም ማድረገ፣ ሌባም ሆነ ሰረቅ እስር ቤት ይገባል፣ ይበላል፣ ይጠጣል፣ እንደ ልቡ በቃ ይተኛል። ተመልሶ ያችን አመት ጨርሶ ተወጣ በኋላ ምንም የሚሰለጥነው ነገር የለም። ተመልሶ እዛው ችግር ውስጥ ነው የሚገባው፣ ማለት እዛው ስርቆት ውስጥ ነው የሚገባው። እስር ቤት ያሉትን አስተምሮ ወይንም ደግሞ የሆነ የሚያስተምር ነገር መስጠት አለበት። ለምን ገባ እስር ቤት? እስር ቤት እኮ የገባው ወንጀል ሰርቶ ነው። ስለዚህ የሆነ ትምህርት ነገር ያስፈልጋል ብዬ አምናለሁኝ። እንግዲህ እነሱ ያውቃሉ፣ ግን እኔ በእኔ አመለካከት ነው። ገጠር ደግሞ እንሂድ። ገጠር ደግሞ የአቶ አበበ ልጅ እንግዲህ የአዴ አባት በጣም ፈርቷል። ጫኔን ሂዲና እስኪ ሰልል፣ ለምን መጣ? ለመሬቱ ነው ወይ? እንኳን ደህና መጣ ማለት ሲገባቸው እነሱ የሚያስቡት የገጠር ሰው ምንድን ነው? መሬቱን ሊወስድ ነው፣ ሳሩን ሊወስድ ነው፣ ምን ሊያደርግ ነው፣ ሊሸጠው ነው የሚል ጥርጣሬ ነው የሚያድርባቸው። መጀመሪያ የእሱ መምጣት ምንም ሳይመስላቸው እነሱ ምንድን ነው ለዛች ለመሬት ብቻ ነው። እና የአዴ አባት አገኘው። ጫኔም እንግዲህ ሄድና ጠይቀው ተብሎ ሄዶ እንግዲህ አበበ ሞቷል ብሎ ሴትዮዋ እያለቀሰ ነበረ። ከዛ እሱ ደግሞ ገባና እሱ ጫኔ የገባው ሊጠይቅ ነበረ። ለምን መጣህ ሊል ነበር። ነገር ግን ሌላ ነገር አጋጠመው። እሱም ዘለል ዘለል አለ ማለት ነው። በጣም አስመሳይ ሰው ነው ግን ከሚባለው በላይ ደግሞ ብርሃንን ደግሞ አገባለሁ ይላል። አባቷ የሚያክል ሰውዬ ለምንድን ነው የሚያበለሻሿቸው? ግን እነኝህን ገና ወጣቶች እሱ አሁን የልጅ ልጇ አትሆንም አይደለም ልጁ ልጁ ነው ትሆናለች። ነገር ግን አሁን እሱ አያገባለሁ ነው የሚለው። አባትየው የሚፈቅድ አይመስለኝም። ያው እንግዲህ ምናልባት ይሄ የአበበ ልጅ ይዟት ቢሄድ ባይነኝ ማለቴ ብርሃንን ይዟት ቢሄድ ደግሞ እናትየዋ ደግሞ ብቻዋን ትቀራለች ቤት ውስጥ። በጣም ችግር እኮ ነው የገጠር ኑሮ እንግዲህ።